የተጀመሩ ስራዎችን መጨረስ፣ አጀንዳዎችን መቅረጽና ይፋ ማድረግ የቀጣይ አቅጣጫዎች ናቸው ሲሉ የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ገለጹ። የኢትዮጵያ ሀገራዊ ምክክር ኮሚሽን ባለፉት 3 ዓመታት ያከናወናቸውን አበይት ስራዎችና የቀጣይ የትኩረት አቅጣጫዎችን አስመልክቶ ለሚዲያ ባለሙያዎች ገለጻ አድርጓል። ቤተልሔም ሰለሞን መግለጫውን ተከታትለዋለች።
ባለፉት 3 ዓመታት የተከናወኑ አበይት ተግባራትን አስመልክቶ ለጋዜጠኞች መግለጫ የሰጠው የሀገራዊ ምክክር ኮሚሽን አካታችና አሳታፊ ሀገራዊ ምክክር ማድረግ ላይ ትኩረት አድርጎ ሲሰራ መቆየቱን ገልጿል። በዚህም በ10 ክልሎችና በሁለት ከተማ አስተዳደሮች ከ1000 በላይ ወረዳዎችን ያማከለ የተሳታፊና የአጀንዳ ማሰባሰብ ወሳኝ ምዕራፎች ተጠናቀዋልም ብሏል። የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ከእቅዱ አንጻር ጥሩ አፈጻጸም የታየበት የተሳታፊ ልየታ አካታች ሆኖ መካሄዱንም ገልጸዋል።
ሀገራችን ላለችበት ሁኔታ መሰረታዊ የሆኑ መንስኤዎችን ለመለየት የተሄደበት መንገድ ለሀገራችን አዲስ ምዕራፍ ከፋች ነው። በዚህ መሰረት ተሳትፎ እዚህ ላይ እንደምታዩት 29.7% ሴቶች መሳተፍ ችለዋል። በወረዳ ደረጃ እኛ ሀገር ውስጥ ብዙ ጊዜ ችግር ከሚደርስባቸው ወይም ከሚገለሉ ማህበረሰብ ክፍሎች ውስጥ የአካል ጉዳተኞች ናቸው። የአካል ጉዳተኞች በዚህ ምክክር ሂደት ውስጥ ጠንካራ ቦታ እንዲኖራቸው ስነ ዘዴው ያመላክታል። ስነ ዘዴ የምለው methodology ማለት ይሄ ነው። በዚያ መሰረት ከ5 እስከ 6% እንዲሆኑ ስነ ዘዴው ያመላክታልና እዚህ ላይ 5% አካል ጉዳተኞች ከ1333 ወይም በ1231 ወረዳዎች ውስጥ ከእቅዱ 92.4 የተሳታፊዎች ልየታ አፈጻጸም እንዳለ ይህ slide ያሳየናል።
ከ1200 በላይ ጥቃቅን ንዑስ ቡድኖች የአጀንዳ ሰነድን ጨምሮ ተጨማሪ 192 የተጠቃለሉ ሰነዶች ከተለያዩ የማህበረሰብ ክፍሎች ተሰብስበዋል ያሉት ፕሮፌሰሩ በ3 ዓመቱ ኮሚሽኑ ፈተና የነበሩበትን ችግሮችም አንስተዋል።
ሌላው በትጥቅ ትግል ላይ ያሉ ወገኖቻችን ጥያቄዎቻቸውን ወደ አጀንዳ መንዝረው ወደ dialogue እንዲያመጧቸው ከመጠየቅ አንድም ጊዜ አልተቦዘነም እና ይሄ እንግዲህ አሁንም ሁላቸውም ስላልመጡ እንዲመጡ አለመምጣታቸው ግን እንደ challenge የተወሰደ ነው። ስራው ስፋትና ጥልቀት ከሚያስፈልገው ጊዜ በላይ መውሰዱ እነኚህ ነገሮች ፈታኞች ናቸው። ስለዚህ ይህንን የ3 ዓመት ጊዜ ምንም እንኳን ከመጀመሪያውም ትንሽ ጊዜ ቢሆንም እነኚህ ራሳቸውን የቻሉ ትልልቅ challenge ኦች ነበሩ።
በሕዝብ ተወካዮች ምክር ቤት የተሰጠው ተጨማሪ አንድ ዓመት ጊዜ ቀጣይ ስራዎችን ለማጠናቀቅ በቂ ነው ወይ በሚልና ከታጠቁ አካላት ጋር ተያይዞ ከጋዜጠኞች ለቀረበላቸው ጥያቄ ኮሚሽነሮቹ ምላሽ ሰጥተዋል።
ምክክር በዚህ ሰዓት ውስጥ ይህን ምክክር ተመካክራችሁ በዚህ ጊዜ ውስጥ ውሳኔ ስጡን የሚባልበት አይደለም። ህዝቦች ቁጭ ብለው ጊዜ ወስደው ተደማምጠው ተመካክረው የሚወስዱበት ሂደት ስለሆነ ያንን እንግዲህ በቀላሉ የሚወሰኑ የአጀንዳ ጉዳዮች ይኖራሉ። ጊዜ የሚፈጁ ሊኖሩ ይችላሉ። በዚህ ምክንያት በትክክል በዚህ ጊዜ ውስጥ ያልቃል ለማለት ያስቸግራል።
ሁሉ ያልተቀበለው፣ በተለይ በአማራ አካባቢ ሁሉም ያልተቀበለውን ማድረግ legitimacy ያሳጠሙ ያላችሁት ሁሉ የምትለው ቃል በ logic ስህተት ነው። ሁሉም አይደለም። በጣም የተቀበሉ ህዝቡን እዛው ጎንደር ነበርኩኝ ራሴ እዛው ፊት ለፊት ከህዝብ ጋር ምን ያህል ውስጥ ተቀባይነት እንዳለው ሙሉ፣ ፍጹም፣ ሁሉ፣ ሁልጊዜ እነዚህ ቃላት በ logic በጣም አስቸጋሪዎች ናቸው። በጣም መጠንቀቅ አለብን።
የአማራ ክልል ሁኔታ ይታወቃል። በዚህ ልክ የአማራ ክልል ሁኔታ እየታየ ምክክር ማድረጉ luxurious ነው የሚለውን በተመለከተ luxurious አይደለም። እንደውም ችግርና ግጭት ባለበት አካባቢ ነው ምክክርና ውይይት መደረግ ያለበት እንጂ luxurious ሊሆን አይችልም፣ በዛም ሊተረጎም አይችልም።
ጥያቄ አለን የምትሉ ወገኖች ኑ ነው የተባለው። በሶስተኛ አገርም ቢሆን ድርድር ልታደርጉ የምትችሉበትን ሁኔታ as much as possible ይሄ ኮሚሽን ያንን ሁኔታ ያመቻቻል ተብሎ ተገልጿል። እስካሁን ድረስ at least በመርህ ደረጃ እንኳን እንቀበላለን ብሎ ወደፊት የመጣ የለም።
በአማራ ክልል አራት አካባቢዎች የተሳታፊ ልየታ መጠናቀቁ የተገለጸ ሲሆን በቀጣይም የአጀንዳ ማሰባሰብ ስራውን ማጠናቀቅ፣ ለምክክር ጉባኤው አመካካሪዎችን ማመቻቸትና ማሰልጠን ትኩረት ከሚደረግባቸው ዘርፎች መካከል ናቸውም ተብሏል።